እስኪ ማንን ደስ ይበለው ብለሽ ነው ቁጭ ብለሽ የምታለቅሽው? አንቺ የስደቷ እህቴ ተይ፣ ግድ የለሽም። ዓይንሽ ቢጠፋ የሚያሳክምሽ የለም። አዎ ገንዘብሽ ሊያሳክምሽ ይችላል። ማዲያት ቢያወጣ ፊትሽ ለማዲያት መድኃኒት ብሎ የሚያቀብልሽ ሰው የለም። አትሸወጅ። እስካሁን አልቅሰሻል። እስካሁን እምባሽን ብዙ ጊዜ አፍስሰሻል። ከዚህ በኋላ ግን አቁሚ። ምክንያቱም አንቺ ብታለቅሺ ባታለቅሺ ባለፈው ነገር ላይ ምንም መፍትሄ አታመጭ። እራስሽን ከማስጨነቅና እራስሽን ከማሳመም ውጪ እመኚኝ፣ በስደቱ ዓለም ላይ ስትኖሪ፣ በተለይ በአረብ ሀገሩ ላይ ስትኖሪ በጣም ብዙ መከዳት፣ ብዙ መጎዳት፣ ብዙ መሰበር ይገጥምሻል። አስታውሽ፣ ሁልጊዜ የሚሰበር እቃ ሁሉ የሚጣል አይደለም። ልክ የአበባ ማስቀመጫ አስመስሎ አጊጦ የሚሰራው ሰው አለ፣ ያን የተሰበረውን እቃ። ስለዚህ ብዙ ነገሮች ሰብረውሽ ከነበረ፣ አሳዝነውሽ ከነበረ ቁጭ ብለሽ እየየ ማለቱን ተይና ተነሽ፣ ራስሽ ላይ ሁኚ፣ ራስሽን ስሪ። ባለቀስሽ ቁጥር እውነት ሰዎች ያዝኑልኛል ብለሽ ከሆነ አትሳሳች። ይብስ ቅስምሽን ሊሰብሩሽ ነው የሚሞክሩት። ስለዚህ ብርቱ ሁኚ። አዎ ጠንካራ ሁኚ። እስከ ዛሬ ያስለቀሰሽ ነገር አሁን ድጋሚ አይመጣም። ከትናንትናው ተማሪ፣ ብልጥ ሁኚ፣ ብልህ ሁኚ። ትናንት ሰዎች ከጎዱሽ፣ ያመንሻቸው ከራቁሽ፣ ይሆኑኛል ያልሻቸው እንዳሰብሽው ሳይሆኑ ከቀሩ ከነሱ ተማሪ። ድጋሚ ሰዎችን አምነሽ፣ ድጋሚ somebody ን አምነሽ እንዳትሰበሪ ትምህርት ውሰጂ እንጂ ቁጭ ብለሽ እየዬ ማለትና ሶፍት መጨረስ፣ አረ ኡኡ ማለት ወጥቶ ቲክቶክ ላይ ሆነም social media ላይ ምንም መፍትሄ አያመጣም። ይልቅስ መሳቂያ ነው የምትሆኚው። Comment ከስር እየጻፉ አይዞሽ እያሉ ያባብሉሽ እንጂ እመኚኝ ሁሉም ከንፈር መጣጭ ነው። ስለዚህ ለራስሽ ያለሽው ራስ ነሽ። እምባሽን አብሽ፣ በቃ ብድግ በይ፣ አማራጭ የለም። አረብ ሀገራቱ ላይ ስትኖሪ ደግሞ እንደነገርኩሽ ነው። ያመንሽው ይከዳሻል፣ የሰጠሽው እንዴ ብሎ አይኑን ዞር ያደርግብሻል። የተደገፍሽው እንደ ሸንበቆ ይወድቅና ይሰብርሻል። ስለዚህ እነሱ ተደግፈሻቸው በወደቁ ቁጥር አንቺም አብረሽ የምትወድቂ ከሆነ፣ እነሱ አራ የራስሽ ጉዳይ ሲሉሽ አንቺም እንዴት የራስሽ ጉዳይ አሉኝ ብለሽ ቁጭ ብለሽ እየየ የምትይ ከሆነ በቃ አንቺ በሰዎች እጅ ላይ ነሽና እንደፈለጉ ወዲና ወዲያ ያረጉሻል። ታይ ራስሽን ሁኚ፣ ግድ የለሽም። ታይ ጠንክሪ፣ እሱ ነው የሚሻልሽ። አዎ በቃ ምን ይፈጠር ታዲያ? የሆነው ሆኗል፣ አይመለስም። ያለፈ አይመለስም። የፈሰሰ ውሃ አይታፈስም ትለኛለች እናቴ። ድሮ ትዝ ይለኛል። የሆነ ነገር ሆኖ አረ ማሚ እንደዚህ ሆነ፣ እናቴ እንደዚህ ሆነ ስላት የፈሰሰ ውሃ አይታፈስም ትላለች። ይሄ ማለት በምንም መንገድ ውስጥ አልፈሽ ከነበረ ከጀርባሽ የነበረው አሁን አይመለስም። ይልቅስ ከዛ ተማሪ፣ እህ ብልጥ ሁኚ፣ እንደዛ ነገር ነው። እሺ መልካም ጊዜ። አስተማሪና ጠቃሚ ቪዲዮዎች እንዲደርሱሽ subscribe፣ ምለቃቸው ቪዲዮዎች እንዲደርሱሽ ደግሞ የደውል ምልክቱን ማጥቆር እንዳትረሽ። ዳግመኛ እንድንገናኝ ገብቶሻል? እንደዛ ነገር።